ሰላም ጤና ይስጥልኝ። እንዴት ናችሁ? እንዴት ናችሁ? ካላችሁበት ካለሁበት ተከስቻለሁ ወይም መጥቻለሁ ነው የምንለው። እንዴት ናችሁልኝ? ሁሉ ሰላም፣ ሁሉ መልካም። እኔ ጋር እግዚአብሔር ይመስገን እጅግ በጣም ድንቅ ነኝ። መልካም ነው፣ ፍቅር ነው። ክረምቱ እንዴት ይዟችኋል? ወቅቱ እንዴት ነው? ያው በግብርናው አዝመራ ነው። በእኛው ደግሞ መልካም ስራ የምንሰራበት፣ መልካም ፍሬ የምናፈራበት፣ የህይወት ጉዞ የምንጓዝበት፣ ድሎችን መልካም ነገሮችን በህይወታችን ላይ የምናሰርጽበት አመቱ እያለቀ ነው። ያ አመት አያልቅም። በእርግጥ አመታት ይቀያየራሉ እንጂ የእኛ እድሜ ግን እያለቀ ነው ማለት ነው። ስለዚህ ባለችው ጊዜ ባለን ቀን ምን እየሰራን ነው? ለአዲሱ አመት ምን እያሰብን ነው? 2014ን እንዴት እያከናወናት እየሄድን ነው? ያለችን አንድ ወር almost አንድ ወር ከምናምን ቀን ናት። ያችን ጊዜያቶችን ወይም ወደ ኋላ ዞር ብለን በማየት ጊዜያችን እንዴት እንዳሳለፍን ራሳችንን በመጠየቅ አዲሷንስ አዲስ ህይወት የምንጀምርባት አዲስ ጉዞ የምንጓዝባትንስ አመት እንዴት ነው የምንቀበለው? እነዚህን ከራሳችሁ ጋር discuss በማድረግ ወደፊት መጓዝ ነው። ስለዚህ እኔም በተለያዩ ሰዎች ምክንያት ትንሽ ወደ ሚዲያ መምጣት አልቻልኩም። ትንሽ ስራ ጠበብ ያለብኝ ነው። ከዛ አንፃር ነው። እንዴት ናችሁ? ሁሉ ሰላም ነው አለን። ዛሬም አንድ አሪፍና ደስ የሚል ነገር share ላድርጋችሁ ብዬ ነው ከመጣሁ አይቀር በማለት ማለት ነው። ስለዚህ አሪፍ ጥሩ የሆነ ለአእምሯችን ምግብ ይሆናል ሰከን ብለን ካስተዋልነውና ካዳመጥነው ያ ደግሞ በእኛ ህይወት ላይ ትልቅ value ትልቅ ተጽዕኖ ይፈጥራል ብዬ አስባለሁ። ስለዚህ ሁላችሁም ይህንን በደንብ አድምጣችሁ ከራሳችሁ ጋር አሰላስላችሁ የራሳችሁ የሆነውን ነገር በመውሰድ የሚጠቅማችሁን ፍሬ እንዲያፈራ በመኮትኮት ፍሬውን የተተከለውን የተዘራውን ዘር እንደሚኮተኮት አእምሯችሁ ውስጥም ያለውን ትልቁ ጸጋ ፈጣሪ በምንም የማይቀይረው ወይም በምንም ሊገዛ በምንም ሊሸጥም ላይገዛም የሚችለውን በፈጣሪ የተሰጠን ችሮታችን ወይም ጸጋችንን በደንብ በመጠቀም ጉዟችንን ወደፊት እናስቀጥል እላለሁ። ስለዚህ ዛሬም አሪፍ የሆነ ነገር እናወራበታለን ወይም ሳነብ ያገኘሁትን እጅግ በጣም የመሰጠኝ በጣም አስተማሪ ሆኖ ስላገኘሁት ነው share ላርጋችሁ ያልኩት። እሱም ምንድነው መሰላችሁ? በጣም አሪፍ አሪፍ ነጥቦች ናቸው። የመጀመሪያውን ምን መሰላችሁ? ያለፈን ነገር እንደማይቀየር አትርሳ። ሁሉም ነገር ያልፋል፣ የማያልፍ ነገር የለም። ውጣ ውረዱ ያልፋል፣ መቸገሩ፣ መሰቃየቱ፣ መደብደቡ፣ መታሰሩ፣ ክረምት ሁሉ እንደመጣ ያልፍና በጋው ይገባል ማለት ነው። ስለዚህ በህይወት ላይ የተለያዩ ነገሮች ይመጣሉ። መከዳቱ፣ መወንጀሉ፣ መወቀሱ፣ ሐሜቱ፣ ምኑ ሁሉ ያልፋል። የማያልፈው ግን ትልቁ ማንነታችን በህይወታችን ላይ ያለው ትልቁ ጸጋችን ነውና ስለዚህ ያንን ህያው የሆነ ፈጣሪ የሰጠን ጸጋ spirit መንፈሳችንን በደንብ በመጠበቅ ማለት ነው። ስለዚህ ያለፈውን ነገር እንደማይቀየር መርሳት የለብንም፣ ይቀየራልና። ላወቅንበት ግን ምንድነው ያለፈው ለወደፊቱ የራሱ የሆነ ትምህርት ይዞልን ነው የሚመጣው። ካለፈው ነገር መማር መቻል አለብን። ብልህ ከሰዎች ስህተት ይማራል፣ ሰነፍ ከራሱ ስህተት ይማራል እንደሚባለው ካለፈው ነገር ከሰዎች ከተለያየ ነገር መማር እንችላለን። እኛ ለመማር ለማወቅ ራሳችን እስካዘጋጀን ድረስ። እንደውም ምን ይባላል? ተማሪው ሲዘጋጅ አስተማሪ ይመጣል ነው አይደል? ካልተዘጋጀን አስተማሪው ቢመጣም ምንም ሊፈይድልን አይችልም። እኛ ስንዘጋጅ ነው። እኛ ለማወቅ ለመማር አዲስ ነገር ለመፈለግ ስንዘጋጅ ያ የሚያሳውቀን አካል ይመጣል። ያኔ ውስጣችን በደንብ ሰርጾ ይገባል ማለት ነው። ስለዚህ ነገሮችን በደንብ አስርጸን ማየት መቻል አለብን። ካለፈው ነገር ተማር እንጂ በፍጹም አታማርር። ማማረር ነገርህን በጎ ወይም ሀሳብህን ስራህን በጎ አያደርገውምና። ስለዚህ ማማረር ምንም ፋይዳ የለውም። ሌላ ብዙ ችግሮችን ወደ ህይወታችን ስለሚያመጣብን የሰዎችን ሀሳብ የአንተ ማንነት አይገልጸውም። ሰዎች ስላንተ ብዙ ሊያወሩ ይችላል፣ ብዙ ሊሉ ይችላሉ። አንተነትህን የምታውቀው ግን አንተ ነህ። በአንተ ውስጥ ያለውን ማንነት የምታውቀው አንተ ነህ። እኔ፣ አንተ፣ አንቺ ማንም ሊያውቀው ስለማይችል ማለት ነው። ሁላችንም ውስጣችን ያለውን ማንነት እኛ ነን የምናውቀው። ሰዎች የፈለጉትን ቅጽል ስም ቢሰጡን ዴንታ ወይም ቦታ ልንሰጠው አይገባም ማለት ነው። ማንነትህ አንተ ውስጥ ነው ያለው። መልካም አድርግ፣ ሌላውም እርሳ። የሁሉ ሰው የህይወት መንገድ ወይም ጉዞ ይለያያልና እኔ የምሄድበትና እናንተ የምትሄዱበት የህይወት ጉዞ ይለያያል። ለሁሉም ጊዜ ያለውና ጊዜው በደረሰ ሰው ሁኔታ አትቅና። ከእናንተ ጋር አብሮ የተማረ፣ ከእናንተ ጋር አብሮ ያደገ፣ ከእናንተ ጋር አብሮ የኖረን ሰው የተሻለ ቦታ በደረሰ ቁጥር ደስ ሊልህ ይገባል። ልታበረታታ፣ ልታመሰግን ይገባል እንጂ ልትቀናበት አይገባም ማለት ነው። እከሌ መኪና ገዛ ብለህ እኔስ ብለን አንጨነቅ። አንድ ሰው መኪና ስለገዛ እኔስ ብለን መጨነቅ የለብንም። ጊዜያችን ሲደርስ መኪናዎች ወይም አውሮፕላኖችን የግላችን ጀት የፈለግነውን ማድረግ መግዛት ስለምንችል ማለት ነው። ያውን ለመኖር አስፈላጊ ከሆነ የምናደርገው እንጂ አስፈላጊ ካልሆነ ምንም አይፈይድልንም። ደግሞስ እንዴት ገዛው የት እናውቃለን? ያ ሰው እንዴት ይግዛው በምን ይግዛው የምናውቀው ነገር የለም። ስለዚህ ምን ማለት የለብን፣ እኔስ ማለት የለብንም ማለት ነው። እሱን ተውና በራስህ ላይ አትኩር፣ ያለህ ነገር በቂ ነውና። ለሰዎች ደስታቸው እንጂ ለሀዘናቸው መንስኤ አትሁን። በሰዎች ደስታ ደስ ይበልህ፣ ለሰዎች ክፉ አትመኝ። ክፉ በተመኘ ቁጥር በአንተ ህይወት ክፉ ነገር ይከሰታልና። በሀዘናቸውም አብረህ እዘን። ሰዎች ሲያዝኑ አትደሰት። የሰዎች ደስታ ሊሰማ የሰዎች ሀዘንም ሊሰማ ይገባልና። ልክ ራስህን በነዛ ሰዎች ቦታ በመተካት በማየት ሰው ከሆንክ የሰው ነገር ይሰማ። ይህ ማለት ግን ተንኮል እየሰሩ ከሚደሰቱ ሰዎች ጋር ተደሰት ማለት አይደለም። ኃጢአትን፣ ክፋትን፣ ወንጀልን እየሰሩ ከነዛ ጋር አብሮ መደሰት ማለት አይደለም። ሰው እያስከፉ ብሎም እየገደሉ የሚደሰቱ አሉ። አንተ ከተጎዳው ሰው ጋር ሁን፣ አስተውል። ሁሌም አንተ መልካምነት ባደገ ቁጥር በህይወት ላይ መልካም ነገሮች እየበለጸጉ እየበዙልህ ይመጣሉና። በጊዜ ስራ እንጂ ጊዜ ባንተ ላይ አይስራ። ጊዜ የማይደርሰውና የማይቀይረው ነገር የለም። አንተም ጊዜው ይደርስ ዘንድ ፍቀድለት። በተሰጠ ጊዜ ለመልካም ነገር ሱሰኛ ሁን። በጎ ነገሮችን በማድረግ ፍቅርን፣ ሰላምን፣ ደስታን ለሰዎች በዙሪያ ላሉ ሰዎች በመስጠት መልካም ሆነን እንለፍ። መክሊታችንን መፈለግ አለብን። በውስጣችን የሚችለውና የሚያምንበትን ተሰጥኦ ምን እንደሆነ ማወቅ መቻል አለብን። ምን አይነት ስራዎችን መስራት ትችላለህ? አስተውል። ጓደኞችን አትመልከት፣ ትለያያላችሁና። ጓደኞቻችን መምሰል ወይም መመልከት የለብን። እኔ ከጓደኛዬ የጓደኛዬ ችሎታና የኔ ችሎታ አንድ ላይሆን ይችላል። ሁሉም ፈጣሪ የሰጣቸው ችሎታዎች ወይም ተሰጥኦዎች አሉ። እነዛን ተሰጥኦዎች ላይ መመርኮዝ ያስፈልጋል። ዓለማችን በትምህርት ብቻ ወይም በጥበብ ብቻ ወይም በተወሰኑ ዘርፎች አይደለም እየኖረች ያለችው። በጣም ብዙ ነገሮች ናቸው እየደገፏትና እያቆሟት ያሉት። አንተም ጥቂትም ብትሆን ያለ ችሎታ ፈልገውና አውጣው። በአንተ ውስጥ ያለውን ችሎታ ስታወጣው ለብዙዎች ይተርፋል። እስቲ አስብ፣ አንዲት የዛፍ ፍሬን አስባት። ያቺ የዛፍ ፍሬ ምንድነው የምትሆነው? ስትተከል ታድጋለች። ካደገች በኋላ ሌላ ፍሬ ታፈራለች። ያቺ ያፈራችው ፍሬ ደግሞ ይዘራሉ ወይም ይተከላሉ። ድጋሚ ሌላ እንደዛ አንዲት የዛፍ ፍሬ ናት ደን ሆኖ አማዞን ላይ በዓለም ላይ በተለያዩ ቦታዎች ላይ እንደ ደን የሚታዩት። አንተም ልክ እንደ ዛፍ ፍሬ ነህ። ስለዚህ ለብዙዎች ለሚሊዮኖች መትረፍ ትችላለህና ማለት ነው። ይሄን ማስተዋልን ይጠይቃል። ቁፋሮ ነው ወይስ ቾክ ይዞ ማስተማር ነው ወይስ መምከር መግሰጽ ነው የምትችለው? ቆንጆ ሽሮ ወጥ እየሰሩ መሸጥ ነው ወይስ የድንጋይ ቅርጽ ኮብልስቶን እየሰሩ መኖር ነው? ምንድነው ያለህ ተሰጥኦ ስታደርገው ደስ የሚል ውስጥ የሚረካበት? እሱን ፈልገው እባክህ፣ ፈልገህ አጎልብተው፣ ጀምረው፣ ተለማመደው። Practice it makes perfect ይላሉ። በድግግሞሽ መለማመድ የተሻለ ችሎታን፣ የተሻለ እውቀትን፣ የተሻለ ማንነትን ይፈጥራልና ማለት ነው። ስለዚህ ደጋግመን እንሞክሮ፣ እናውጣው። ምን ይሻለኛል እያልክ ጊዜያችንን አናቃጥለው። በእርግጥ ጊዜ ሳይሆን አንተን የምታልቀው። ጊዜ ሁሌም ይቀጥላል። ለትውልድ ሁሉ አንድ አይነት ወጥ በሆነ መንገድ ወደፊት ይሄዳል። አንተ ግን ታቆማለህ ከሆነ ጊዜያት በኋላ። መልካም ነገር ሁሉ ከፈጣሪ፣ መጥፎ ነገር ሁሉ ደግሞ ከሰይጣን ወይም ከክፉ መንፈስ እንደሆነ አስተውል። በአይምሮ ሁሌም ክፉ ነገር ሲመጣ ከአንተ ዘንድ እንዳልሆነ፣ ክፉ ነገር ፈጣሪ እንድታደርግ አይፈቅድም። ስለዚህ የፈጠረህ አምላክ መልካም ነገር እንድታደርግ እንጂ ክፋትን እንድታስብ፣ ክፋትን እንድትሰራ፣ ሌሎችን እንድትጎዳ አያደርግም። እና ሁሌም ክፉ ነገሮች ወደ ህይወት ሲመጡ ከአንተ ዘንድ እንዳልሆነ ወይም ከፈጣሪ ዘንድ እንዳልሆነ በደንብ ልታስተውል ይገባል። ከሰይጣን ወይም ከክፉ መንፈስ ነው እነዛ ነገሮች የሚመጡት። ስለዚህ ቆም ብለህ ያንን ክፉ ነገር ወደ መልካም ለመቀየር ሞክር። ፈጣሪ መጥፎን ወደ መልካም የመቀየር ብቃት ወይም ችሎታ አለው። ሰይጣንም ያጠፋህ ዘንድ መልካም የሚመስል ነገር ሊያዘጋጅልህ ይችላል። የሚያምሩ ደሳስ የሚሉ ነገሮች ከፊት ለፊት እያሳየን ወደ ገደል ሊከተን ይችላል። ያው ላሚቷ ሳሯን እያየች ገደል እንደምትገባ ሁሉ ማለት ነው። እኛም ልክ እንደዛ ልንሆን እንችላለን። መልካም ማሰብ፣ መልካም መሆን፣ መልካም ነገር እንዲገጥመን ማመቻቸት፣ መንገዱን መክፈት መሆኑን አስተውል። መጥፎነት ካንተ ይራቅ። ለአንተም ሆነ ለሰዎች ጉዳት እንጂ ጥቅም የለውም። ሰው የዘራውን ያጭዳል የሚለው አባባል አስታውስ። የዘራኸውና የምትሰራው ነገር የሆነ ጊዜ ላይ ዞሮ ያገኝሃል። መጥፎ ከሰራህ እንደ ስራ፣ መልካም ከሰራህም እንደዚያው ይገጥምሃል። ክፉ ነገር እየዘራህ መልካም ነገር አትጠብቅ። ራስን አትሸውድ፣ አታታልል። ጤፍ ዘርተህ ባቄላ እንደመጠበቅ በለው። ክፉ ነገርን እየሰሩ መልካም ነገር መጠበቅ። ጤፍ የዘራ ገበሬ ጤፍ እንደሚያጭድ ሁሉ አንተም የዘራኸውን በእጥፍ ታጭደዋለህ። መልካም ከሰራ መልካሙን፣ ክፋትንም ከሰራ ክፋቱን በእጥፍ ታጭደዋለህ። ለራስህ ስትል መልካሙን በጎንም አስብ፣ መልካምንም አድርግ። ለራስ ማሰብ ማስተዋል እንጂ ራስ ወዳድነት አይደለም። ራሱን የማይወድ ሌላውንም አይወድም፣ ለሌላውም ቦታ አይኖረውም። ለራሱ ክብር የሚሰጥ ለሌሎች ክብር መስጠት ይችላል። ራሱን የሚወድ ሌሎችን ይወዳል። ራሱን የሚያከብር ሌሎችን ያከብራል። ስለዚህ ለራስህ ስትል መልካሙን ነገር በማድረግ ህይወትህን ተለማመደው። በማንም ላይ አትፍረድ። የመፍረድ ኃላፊነት በፍጹም የለህም። ፍርድ የፈጣሪ ነውና ለመፍረድ እንከን አልባ መሆን ያስፈልጋል። ፍጥረት ሁሉ ፍጥረት በመሆኑ ብቻ እንከን አለበት ወይም ጎደሎነት አለበት። የተሻለ ሀሳብ አለኝ ብለህ ካሰብክ፣ ከቻልክ ምክር፣ ካልሆነ ዝምታን ምረጥ። መልካም ጓደኛ ከፈጣሪ የሚሰጥ ጸጋ መሆኑን አትርሳ። የጓደኛህን ስሜት ለመረዳት ሞክር። ጓደኛህን በመልካም መንገድ ምራው። የተሻለ እንዲሆን፣ የተሻለ እንዲሰራ መንገዱን አሳየው። አንተ የምታውቀውን አሳየው። ወደ ተሻለ መንገድ እንዲጓዝ አበረታታው። ለጓደኛ ብርታት ሁን። ጓደኛህን አነሳሳው። ችሎታውን እንዲያወጣ እርዳው። ያለህን ነገር በሰጠኸው ቁጥር ከሱ ግን ምንም አትጠብቅ። ፈጣሪ ደግሞ እጥፉን አድርጎ ስለሚሰጥህ መልካም ነገር በማድረግ ውስጥ ራስህን ተለማመደው። እለት እለት ስለ ራስህ መልካም ነገር ባወራህ ቁጥር ስለ ሰዎች መልካም ማውራት ትችላለህ። በዙሪያ ያሉ ሰዎች መልካም ላያወሩ ይችላሉ። ያ ግን ያንተ ማንነትን አይወስንም። እነዛ መልካም የማያወሩ፣ መልካም የማይሰሩ፣ መልካም ነገርን በህይወታቸው ውስጥ የዕለት ተዕለት ተግባር የማያደርጉትን ከአንተ ህይወት አስወግዳቸው ስለማይጠቅሙ። አለዛ ከነሱ ጋር ተያይዘህ አንድ አይነት ፓዝ ወይም አንድ አይነት መንገድ ሄደህ የእነሱን ህይወት አንተም ትደግመዋለህና በእያንዳንዱ ቅጽበት ውስጥ መልካሙን አስበህ በመልካም ጎዳና ለመራመድ ራስህን አዘጋጅ። ፈጣሪ አንተን የፈጠረ ትልቅ ኃይል በአንተ ውስጥ እንዳለ አስብ። አንተን የሚመራህ እሱ እንደሆነ አስብ። ህሊናህን ሁሌም አድምጠው። ህሊና የፈጣሪ ማደሪያ ነውና ሁሉን ነገር እንዲያደርግ ነገሮች አድርገህ ህሊና ይጸጽታል። ለምን? መልካም እንዳልሆነ ስለምታስብ በስሜት ተነሳስተህ አድርገው ሊሆን ይችላል። ግን የይቅርታ ልብ ግን ይኑርህ። በይቅርታ ውስጥ ሁሉንም እለፍ። ሁሉንም በይቅርታ በማድረግ ተለማምደህ ህይወትህን ወደ ቀና መንገድ ምራው።
የይቻላልን መንፈስ በህይወት አስርጽ። ሰዎች አችልም አይሆንም ብለህ አታደናቅፋቸው። ትችላለህ ብለህ አበረታታው። ራሱ ይችለዋልና በሂደት በጉዞ ውስጥ ይማርበታልና። ስለዚህ መንገዶችህን አቅና። ባቀናኸው መንገድ ብዙዎች እንዲሄዱ መንገድ ክፈትላቸው፣ ፍቀድላቸው። ያለህን እውቀት ስጣቸው፣ አትሸሽግ። ሸሽገው ትሞታለህና ለማንም ሳይሆን መንገድ ወይም መንገድ ላይ ያድራል ወይም መንገድ ዳር ላይ እንደተዘራ ሰብል በለው ወፍ እያነሳው እንደሚሄድ። ስለዚህ ልክ በህይወት ላይ መልካም ነገር ባደረግ ቁጥር ያንን መልካም እጥፍ እየሆነ ይሄዳል። ያወቅከውን ባሳወቅ ቁጥር የተሻለ እያወቅ ትሄዳለህ። የተሻለ ማንነት፣ የተሻለ ግንዛቤ፣ የተሻለ እውቀት፣ ችሎታ እያዳበርክ መሄድ ትችላለህ። ሁሌም ህይወት ወደፊት ትቀጥላለች። በዛ ውስጥ ግን መማርን ተለማመድ። አድማጩን ብዙ ተናጋሪ አትሁን በህይወት ላይ። ስለዚህ በዚሁ ስትሄድ የተሻሉ ነገሮች መፍጠር ትችላለህ። ስለዚህ ውብ ቀናችን ድንቅ፣ ውብ፣ ያማረ፣ ጣፋጭ እንዲሆን ሁሌም ራስህን መምከርና ለራስህ ቦታ በመስጠት የተሻለውን ነገር ለማድረግ ተነሳሳ። ውብ፣ ጣፋጭ፣ ድንቅና ማራኪ ቀን ይሁን።